እሺ፣ እኔ እንግዲህ ዛሬ የጠራኋችሁ ሀገራችንን ለማስተዋወቅ በዓለም ደረጃ ለማስተዋወቅ ነው። እና እኔ አዲስ አበባ ወጥቼ የለ የዚህ ቄ ነኝ። እንግዲህ እኔ ተምትሜ ውረድ እባላለሁ። እናንተ ያንተ ስም
መሻጣ ነው ተምትሜ ውረድ።
ታውኛላችሁ፣ ለማስተዋወቅ ነው። በል እሺ፣ አሁን እንግዲህ ስምህን ትነግረኛለህ። ያ እኔ አውቃለሁ፣ እኔ ግን ለማስተዋወቅ በዓለም ላይ አላልኩህም?
ስማ ብላል።
በቃ እሺ፣ ስምህ?
እኔ ጫቡዴ ሽናባቸው እባላለሁ።
አንተ?
እኔ ደግሞ ቢለው አጉታ ነው እባላለሁ።
ቢለው አጉታ።
ቢለው አጉታ።
አንቺስ ማን ልበልሽ?
የኔ እንግዲህ ይርገዱ በላቸው እባላለሁ።
እሺ ይርገዱ። እናንተ አሁን ባልና ሚስት ናችሁ?
ባልና ሚስት ናቸው።
ባልና ሚስት ነን።
ይህ እንግዲህ እንዳፈሩ የድምጥ መያዣ
ምን የእርገንዶ ስልክ አይደል?
የእርገንዶ ስልክ ነው፣ ግን እየቀረጥኩ ነው።
በይሄ ነው የምትቀርጠው?
ድምጥ ይሄ ቆመዋል እዚህ ጋ፣ እሱ አካላችሁ ነው። ይሄኛው ደግሞ ድምጥ ነው። ድምጥ ነው። አታውቁትም? ድምጥ
እሱ ዝም ብለህ በምታወት በል አንተ እዛ እህተሚዎቹ ነው ብዙ ልምድ ወስደሃል።
ሰርግ ምናምን አዎ እንደዛ ነው። እሺ እናንተ ጓደኛማቾች ናችሁ?
ያ እንደ ወንድሜ ነው የማይመስለው።
እንዴት ነው አሁን ከምን ጀመራችሁ ጓደኝነት? በየትኛው እድሜ?
ጓደኝነት ያው በልጅነት ነው የሚጀምረው።
በልጅነት የሰው ልጅ እንግዲህ መገናኛ አይታወቅም።
ኧረ አፈር እየፈጨን ያደግን አንድ አካባቢ ነው የተወለድን። የኔ ቤት በዚህ ጋር ነው፣ የእሱ ቤት በዚህ ጋር፣ አጥር ላጥር ነው ዝም ብለህ
አጥር ላጥር ነው።
በአጥር ውስጥ ይሄ ጥብቆ ለብሰን የህፃንነት አለን ዝም ብለህ በአጥር ውስጥ ሾልከን ነው የእሱ ቤት እሱ የኔ ቤት በቃ።
እንዴት ነው ሀዲያ? እንዴት ነው በጓደኝነት ምን አጋጠማችሁ?
ያጋጠመን እንኳን
ታወስ አድርጉና ንገሩኝ። እኔ ጊዜ አለኝ፣ ችግር የለም።
ያው ባወጋህ ብዙ ነው አያልቅም። ምን ብዬ ላስረዳ?
የተጣላንበትም ጊዜ አለ። ምን ብዙ ነገር ነው። ምን በቀይም ዝም ብለን እንዲህ በፍቅ እንጣላለን አንዳንዴ። ያው ግን እንታረቃለን። ደግሞ ተሱ ጋር ያለን ጠብ አይጠናም፣ ዝም ብሎ አይጠናም። በቃ ዛሬ ተነጋግረን ነገ ዝም ብሎ በቃ ለእርቅ እንመቻለን።
ኧረ እንዲህ ነው መሆን። እናንተ መጣላት ምን ጓደኛ ነን አላላችሁ?
እኛ ዝም ብለን በቃ እንዲያ ነው።
ረሳናት እኮ። አንቺ ከእሱ ጋር እንዴት ተጋባችሁ?
ምን ይርገዱ ሁሉ ላይ ዝም ብላ ዝምተኛ ነች። እሱም እንዲያ ነው።
ይኸው ዝምተኛ ለዝምተኛ ጥሩ ነው። ያው
ከአንድ ባህር ይቀዳል ይል የለ እንዲያ ነው።
ባልና ሚስት ከአንድ ባህር ይቀዳል ይባላል አይደለም?
የኔዋ ደግሞ እንደው ቅልብልብ ነው ዝም ብሎ።
አንተ
እኔም እጫወታለሁ፣ ወሬ እወዳለሁ። ያው እንደው
ታስታውቃለህ እኮ አንተ እንደዛው ነው።
እጫወታለሁ። አይ ዝም ብዬ
ወሬ ስላለ ያው እሷም እንደዛው ወሬኛዋን ነው የምታገኘው።
እነሱን አውቃ አሁን ደግሞ
እስኪ አንቺ እንዴት ተዋወቃችሁ? እንዴት ነው ሽማግሌ ምንም አለ በባህላችን?
አዎ አለ።
እንዴት ነው ከቢላዋ ጉታ ነው ጋር የተገናኘሽው? እንዴት ሽማግሌ ላከ?
ያ እንግዲህ እሱ ብዙ ታሪክ ነው። ምንድን ነው ከአባቴ ጋር አባቴ በሬ ይሸጥ ነበር እና አዎ።
ነጋዴ ነው።
ምን የእሱ አባት ዝም ብሎ በቃ ይህን ድፍን ሀገራችንን የእሱ አባት ነው ዝም ብሎ እያመጣ በሬ እያመጣ ተሱ ነው የምንገዛው። እና ተሱ ጋር ተቢለው ጋር ሄደን እዛ በቃ ዝም ብለን እንትና አየናት ዝም ብለን አቋሟ ምናምን በቃ እንደ በሬ።
እሷ ልጠይቃት። እሷ ላይ እኮ ነው ያለው። እንዴት ነው አንተ ተገናኛችሁ ንገሪኝ። ከቢላው ግታ እኔ ስሙ ዘንጋ ይለኛል።
እንትን ነው ምን አለ መሰለህ አሁን በቃ ዝም ብሎ
ቆይ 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 እሷ ልጠይቃት።
ያው እንግዲህ ከእሱ ጋር የተገናኘ ነው። አባይ ጋር በሬ ሊገዛ መጥቶ ነው እንግዲህ።
አንተ ገበሬ ነህ። አንተ ገበሬ
እንዲህ አበለን።
ገበሬ ነህ።
እንትን ነው ያለው አሁን የእሱ አባት ዝም ብሎ ነጋዴ ነው።
ቆይ አንዴ ቆይ
ነጋዴ ነውና በቃ ዝም ብሎ ተሱ ጋር ሄደን አገሩን ሙሉ የእሱ አባት ነው በሬ እየመጣ የሚሸጥ።
ተጫዋች ስለሆነ ነው።
ምንድን ነው በዛ
አትፍረድበት።
የእሱ አባት ነው በሬ የሚሸጥና እኔም የምገዛ ተሱ ነው። እና የእሱን ሚስት ያየናት እዛው ነው በሬ ልንገዛ ሄደን።
ወደ አንተ እመጣለሁ።
በሬ ልንገዛ ሄደን።
ችግር የለም እኔ ታወራለህ፣ ግን እነሱ እጠይቃለሁ።
እሺ አይ
ጥሎ ተዋላል።
እና እንዴት ነው ከዛ በኋላ እንዴት ነው ሽማግሌ ላከ አይደል?
ኧረ እንግዲህ እሱማ የሐምሌ አቦ ዕለት ላከ። እኔም እንግዲህ ለታናሽ እንደውም መስሎኝ ነበር። የሚገርምህ
በሀገራችን ባህል መች ከታናሽ ይጀመራል? ከታላቅ አይደለም አይደለም?
ምን ታናሿ ላይ ዝም ብሎ ይጎርፋሉ። ቤታቸው ደግሞ እንትን ነው በቃ ዝም ብሎ የሞላ ቤት ነው በቃ ዝም ብሎ ትንሿ አይደለም ዝም ብሎ በቃ እነሱ ቤት እንደው ትንሽ ውጥ ወጥታ ላይ በቃ ይዘናት እንዴት ነው።
እሷ ትንሽ ቆንጆ ትላለች። የቀን ተገናኛችሁ? የሐምሌ አቦ ዕለት ነው ያልሽኝ?
አዎ የሐምሌ አቦ የአመቱ ነበረ እንግዲህ።
እሱ አይተህ ባጉላይን በሬ ሊገዛ ሄደ፣ ልጅቷንም ገዝቶ ሄደ እኮ።
አይ ንግስ አለ ደግሞ እኛ ጋር ዝም ብሎ በቃ ክብሩ ያለና በቃ የዕለት ነው አዳዲሳችን ለብሰን ይኸው እስኪ በሬ በሬ እንግዛ በዙ አለኝ።
ተዋውባችሁ
ያ በኋላ በቃ እዛ ሄድን። እንደው ዝም ብሎ አምሮባታል። በቃ መብሪዋን ግጥም አድርጋ ለብሳ ያለ ነው በቃ። እሱም እንደው ልቡ ቅርት አለ እዛው በቃ። ደግሞ ብዙ አያወራም በቃ ዝምተኛ ነው በቃ። እኔ ነኝ ፈጥኜ በቃ ሽማግሌ ላክ ይችል እንዳታመልጥህ ብዬ እንትን አልኩት። እሱም ደግሞ ሄዶ እዛ ቤት በቃ እንትን አለ ላኩ ምናምን አለ። እኔም
እንዲህ አይነት ሰው እኮ እንዲህ አይነት ሰው
እኔ አሁን እንደ ወንድሙ ነው የሚያየኝ። አንተ ነህ የሰጠኝ እሷ ነው የሚል።
አዎ እና እንዴት ነበር የሰርጉ ዕለት? እንዴት ነው ሙሽራ ምናምን ሲመጣ እንደው ባርባር አላለሽ?
ኧረ እሱማ የት የት መጓያት የት ቀርቶ ብለህ ነው?
አዎ እሱ እንግዲህ አንተስ እንዴት ነው ሙሽራ ምናምን? እንግዲህ ሙሽራ የታወቀ ነው አይደለም?
እሱማ የታወቀ ነው። ምን አዳማይ ዝም ብሎ በቃ ያስፈልጋል።
አዎ ስንት ሙሽራ ሞሸርክ አንተ?
ሙሽራ 8 ሙሽራ ያለው እስከ ባልና ሚስት ደግሞ 10።
8።
በቃ ዝም ብለህ
አጭር ምጥን ያለች
10 በላቸው።
ሚስቱም ባልየውም ተደምሮ 10።
እስኪ ከሙሽሮቹ መሀል እስኪ ንገሩኝ አዋታታችሁ። ሞሽረዋል አይደለ?
እኔማ ሙዜው እኮ ነኝ፣ ሙዜው አዛዩ ነኝ።
የመጀመሪያ ሙዜ ነው።
አዛዩ ነኝ። እኔን ትቶ ማን ሊሞሽር?
ምን ሙዚየም ይባላል? ሙዜ
ሙዜ የመጀመሪያው ሙዜ እኔ ነኝ። ግልገል ሙዜው ደግሞ ዘርገው ደግፈው
ዘርገው ደግፈው አውቀዋለሁ። አብረን ነው የተማርን።
ያው ሰውነት አለው በእኛ ብለን እየተሸከምን ተሸክመናት እሷን ተጎሿ እኛ ሀገር ድረስ እኔና እሱ አያኔ እንደው በቃ እንዘላለን ተሸክመን።
ሙሉ ሳቢ ነበር እሱ። የጎሿ ነች።
ዋ የጎሿ ነች።
እሺ ከሙሽሮች መሀል ጠቀስ
ይኸው እንዘላለን ዝም ብለን ተሸክሚያት እንደው ታቆመኩም እንደው በቃ ጉድ ነው
ጠቀስ ጠቀስ አድርጉልኝ እስኪ ጠቀስ ጠቀስ አድርጉልኝ። ሙሽራ
ዘርገው ደግፈው አለ እሱ ግልገል ሙዜ ነው፣ እኔ ሙዜ ነኝ። ደግሞ ተያ በኋላ አጌጠ ምንቸት አጌጠ ምንቸት ያለ ደግሞ ማን ነው?
አጌጠ ምንቸት
በቃ አሉ ብዙ ናቸው። ዘርዝሬ ብጠቅስልህ አሁን
ይበቃል ይበቃል። አይ ለመጥቀስ ያህል እና በሰርግ ወቅት እንደተጋባችሁ ምናምን እፍረት ምናምን ይባላል አይደለም?
እሷ ታፍር ነበር።
እሷ ያው
ገላምጤም አለ ገላምጤም።
ቆይ ቆይ እሱ ዘርዝር አሁን እሱ ጋር እሱ ልጨርስና አንተ ጋር እመጣለሁ። ታወራለህ ችግር እኔ ወሬ እፈዳለሁ ችግር የለም።
እሺ
እንዴት ነው አንተ እፍረት ምናምን ስታፈር ምክር ምናምን አለ አይደል? በዚህ ነው በዚህ ነው እዚህ ነው የሚባል እና እሱ እንዴት አደረጋችሁ?
አለ።
እንዴት ለመደች?
ያው በጊዜ ሂደት ለመደችው እንጂ እንደ ተጋባን አካባቢ እሷም ታፍር ነበር። የሴት ወጉ አይደለ?
እንደውም አመጣልኝ እንደውም ይኸው እንደው የሙሽርነቱ ጊዜ እሱ ጋር አላድርም።
ቆይ
አሁን ያኔ ድሮ አሁን ህፃን ነው አላድርም የሚለው ከእሱ ጋር። ይቺ ግን ዛሬ ትልቅ ሆና እንግዲህ አላድርም።
ቆይ ጨቡዴ አንዴ ጨቡዴ አንዴ ልጨርስና እመጣለሁ አልኩ።
እኛ ዝም ብለን በቃ
እኔ አሁን ወደህ ባላስጠጉም ችግር የለም። ድጋሜ ሌላ ድምጥ አለች።
እኔ እነሱ ጋር ብቻ ነው እንዴ ድምጡን የምታስጠጋ? እኔ ጋር ታስጠጋም እንዴ?
አስጠጋለሁ፣ እደርሳለሁ። ቆይ በዙሪያ ይደርስ፣ በዙሪያ ይደርስ።
እኔ አላወራም እንዴ? ምንድን ነው
ታወራለህ? ይኸው እየለፈለፍክ እኮ ነው። መቼ አሁን ሳስወራ እና የዛን ጊዜ እንዴት አስለመድካት? ከመጋባታችሁ በፊት እንግዲህ ያው የታወቀ ነው። ወንድ ማሽካበቡ አይቀርም አይደል? የሚያሽካብ ወንድ ምናምን ነበር
እንዴ? ብዙ ነበሩ። ብዙ አቤት ብዙ ነበሩ።
ብዙ ናቸው። እና እንዴት ነው እሱን ቢለውን ልመርጥ ቻልሽ?
እንዲያው ቀልቤ አንድ ያየውና ከልቤ ያልወጣ አለ።
ምን ቀይ ነው ዝም ብሎ በቃ ይስባል።
አንጀቴን እንትን አለው።
አይን ይስባል።
ቢለው ምን እሱ ቀይ ነው አይስቅ ምን ሙሉ ሳቢ ነው በቃ ያው ይግባባል መሰለኝ ከሰው እንዳንተ ለፍላፊ አይደለም ቢሆን እና እንዴት ነው ማን ይባል ነበር?
እንዲያ ነው። አንተ ሰውዬ ጠብ ፈልገህ ነው እንዴ? ምንድን ነው?
አይደለማ።
እኔ ጨዋታ ቦድ ለፍላፊ ትላለህ እንዴ?
እኔ
እንደዛ ሊል ፈልገው እኮ አይደለም።
እየሰማሁ አይደለም እንዴ?
እኔ እየሰበሰብኩ ነው አይደለም። ስለዚህ በቃ እኔ የምለውን እጠይቃለሁ መልሶ። አንተ ምን ያቀለበልባል ነገር አለኝ ወይ መድኃኒት ታምር እኮ ነው እናንተ።
እኔ ሌላ ሀገር አሳያለሁ ስላልክ ነው እንጂ በጣም ነው ያናደድከኝ።
አሳያለሁ ባለም ነው የሚታየው።
የኔንስ መቼ አስጠጋህ? እኔ ጋር እንዴ? እኔ አልፈልግም።
እሱ ችግር የለም ይጠጋል። አንተ ጥያቄ ሲደርስ ችግር የለም እንዲህ እለግድልሃለሁ። ግን አሁን እነሱ ተራው አሁን ነገሩን ተውና ወደ መጠየቁ እንግባ። ይሄ እንግዲህ ጥልቁኝ ጥልቁኝ ነው ጥልቅ ትላለህ እንዴ?
አንተ ነው ገለል ገለል ስታደርግ
ቆይ ይደርሳል ይደርሳል፣ ችግር የለም። እና አንቺ የሚያሽካብበው ለሱ እንዴት ነው ተመችቶሽ ነበር?
አረግ እንግዲህ እሱንማ መወደድ ማን ይጣላል ብለህ ነው?
ተኔ ሌላ የምወዱ ነበር።
ኧረ እንደዛ ማለት አይደለም። ተረጋጋ።
ጠይቃት አንተ።
አይ አጣሩ በባልና በሚስት።
አንቺ እንዴት ነው? እኛ ዝም ብለን ሆ ብለን ጨፍረን አንጥተን አለሽ እንዴ ሌላ የምትወጂው? ኧረ ጠይቅ
ነበሩ እኮ ነው ያልኩት፣ ነበሩ ነው ያልኩት። ጨብጦ ኧረ የሚጠይቁኝ ነበሩ።
እኮ ተኔ ሌላ ነበሩ።
ብዙ ናቸው ደግሞ መሰለኝ ነበሩ።
አንተ ቢለው እንዴት ነው ነገሩ? እንዴ ኧረ አጣራ አሉ ነው እኮ እንደ ጅራት ይከተሉኛል።
ምንድን ነው እንዲሁ ነገር
አይ የፍርጥርጥ እንዲህ ነው ያው እሱ አሁን አንዋሽም አንዋሽም አይደል እንዴ?
አዎ ውሸት ውሸት የለም።
አንተስ እንዲሁ አታውቅምና ነው እንደው።
አይ እሱ አውቃለሁ፣ ግን አሁን እኮ ጠቀስ ስታረጊ ትንሽ ይጣራ ብዬ ነው።
አዎ ተንገጎልሽ።
መታወቀው ነው ያው ከሩቅ ቦታ ሽምግልና ይልኩ ነበር። የሆነ እምቢ እንደምል ታውቃለህ። ምንድን ነው እንዲህ ነገር ማያያዝ? ኧረ
እሺ ቢለው በዚህ ጉዳይ ምን ተሰማህ አንተ ከአንተ በፊት?
ውሃ አትከልስበት እንጂ
ላለመወስለትሽስ ምን እንትን ማረጋገጫ?
እኔ እንኳን እንደዚህ አልመሰለኝም ነበር።
የታወቀ ጋለሞታ ሲኮን እኮ የታወቀ ነው።
ጠይቅ ጠይቅ። ኧረ ሌላም ነገር ሌላም ነገር ይኖራል። ሌላም ነገር ዝም ብለህ
እንዴት ነው ታዲያ ያው የተጠጋሽ ያዋራሽ ሰው አለ?
እንደምታውቀው እንግዲህ በእኛ ጋር ቀድሞ አባይ ጋር ነው የሚመጡ ሽማግሌዎቹ።
አዎ እኛ ሀገር ያው እንደ ከተሜው ዝም ብሎ እንትን ማለት አይደለም።
እኔ ጋር አይደርሱም። ኧረ እኔ እንደምታየው እንግዲህ ሽምግልና ሲመጡ የማን ልጅ እንደሆነ ይነገረኛል እንጂ መልክ እንኳ አይቻቸው አላውቅም።
አታውቂም?
አላውቅም።
ቢለው አሁን እንግዲህ በሀገራችን እንጀራ ሴት ወጥም ሴት ነው። እሱ ያግዛል።
ኧረ እሱ እዛ እርሻ ቦታ ነው የሚውለው። ምን
አያግዝም? ወጥ አይሰራ።
ኧረ የወደቀ ውሃ የወደቀ ባሌ እንኳ ያነሳው።
እኔ ነኝ የወደቀ ባለ ውሃ ማነሰው።
ኧረ እስቲ አሁን ማን ይሙት? እስቲ አሁን ቆርቆሮ እንኳ ትነካለህ።
እና ወንድ ልጅ ዝም ብሎ እንትን ወጥ እንዲያመሰብስ ፈልገሽ ነው እንዴ?
ምን ነው?
ያ ድፍረት ነው ይሄ።
ማገዝ አለበት። በከተማውም ቢሆን እኮ
ምን እኛ ጋር እንዴ ተወልደህ አደግክ? ምን እንዴት ነው የሚያግዝ?
አይደለም እኔ ቢሆንም ትንሽ
የውጩን ስራ ማን ሊሰራል ነው? የውጩን እርሻ ማን ያርሳል?
እሱ አርፍት ይዛለኝ።
አይ አይደለም።
ምን አብሬ ስጎለጉላ እንዴ የምውለው?
በበዓል አሁን እሑድ አታርስም፣ ቅዳሜ አታርስም፣ በበዓል አታርስም።
አታርስም፣ አናርስም።
አሁን የመድኃኒዓለም እሱ አለ፣ የመድኃኒዓለም፣ የአቦ፣ የማርያም።
እናንተ ወጥ አብዝተህ አታውቅም? ወጥ
ወጥ አፍልቼማ አውቃለሁ።
የእሱ ሰዓት
እሷ እንጀራ ያው ወጥን ደግሞ እናፈላለን።
አንቺ ወጥ አፍልተህ
ታፈላላችሁ።
ያፈላል።
እናፈላለን።
እና አንቺ አያፈሉም እያልሽ
እኔ ነኝ ይኸውልህ፣ ውሃ ጥሩ ውሃ ጠልቀው እንኳ የማይጠጣ ሰው ነው። እስቲ ተወኝ።
ውሃ እንጂ የስራ
እኔ ነኝ ጠልቄ የማልጠጣው።
ኧረ ተው።
ኧረ አንተ ይህቺ ሴት ይኸው ልታሰጣ እኮ ነው። ዝም ብላ ለዓለም ልታዳርስ።
ተው።
ኧረ ይህቺ ያጠጣል።
ፍርጥርጥ አሁን እዚህ ላይ ፕሮግራሙ ልንገራችሁ፣ ፕሮግራሙ
ዝም ብለሽ እግርሽን ሁላ
እኔና እሱ አንተ የት አየህ?
ቆይ ላስረዳችሁ።
አይ አንቺ
ፕሮግራሙ አሁን ይሄ መደባበቅ የለም፣ ፈርጥ ፍረጥርጥ ነው።
የለም።
አንተ የምታደርገውን እሷ የምታደርገውን ማፈረጠጥ ነው በቃ። ስለዚህ አንተ እውነት ነው ታወጣለህ፣ ወጥ ትሰራለህ።
ወጥማ አፍልቼ እሷ እንጀራ ስጋገር እኔ ወጡን ነው ማፈለው።
እሷ ታዲያ ወጥ አጥልቆ ውሃ አጥልቆ እንኳን አይጠጣም አለች። እንግዲህ አንቺ ትላለህ።
ወይ ጉድ!
ኧረ በፍጹም።
አንቺ ታዲያ እንዴት ነው ከየት የመጣ ነው?
እንግዲህ እኔ የምለው የቤቴ እንትን አታውቅም። ምንድን ነው
አሁን እንግዲህ ያው ለቅሶም ሰርግም አለ እና በምትሄድበት ሰዓት ጠባቂ ቤት ያው ሳይጠበቅ ከብት ምናምን የሚለባኝ አለ አይደል?
አዎ።
ሳይጠብቅ የሚሄድ እንዲጠብቅልህ አንተ ስትሄድ እንዲጠብቅልህ የምታደርገው ማንን የምታውቀው የቅርብ ጓደኛ?
ኧረ እሱማ እንግዲህ ገላምጤ አለ።
ገላምጤ?
አዎ እዚህ ሰፈር
እኔ ነኝ ለገላምጤ አስረክቤ የሚሄደው እዚሁ ጨቡዴ እያለ።
ኧረ
እኔ ጨቡዴ እያለሁ ለገላምጤ ነው እንዲህ አደራ የምትል?
ጨቡዴ ሚዜ ነኝ አላለም?
የኔ ነኝ ዝም ብዬ።
ሙሽራ እያለ
ኧረ ይሄ ነገር እንዴት ነው?
ምንድን ነው እኔ እዚህ
ኧረ ጨቡዴ
ቢለው ገላምጤ አለች እኮ።
አንቺ እኔ ለገላምጤ ነው ሰጥቼ የምሄደው እኔ ጨቡዴ እያለ።
ተስማሙ።
ተነስ ከዚህ አንቺ አንተ ደግሞ ስክሪናን ወደዛ አድርገህ እንዲህ አፍርጬ እንዳልጠላ።
ኧረ ቆይ ቆይ ተረጋጋ፣ ተው ተረጋጋ።